በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንኳን ለዚህ ቀን በሰላም በጤና ጠብቆ ሁላችንን ፈጣሪያችን ልዑል እግዚአብሔር በሰላም አደረሰ እንላለን። እንግዲህ ዛሬ ከሰባቱ የአጽዋማት ጊዜያት አንዱ የሆነውን የጾመ ነቢያትን የምንጀምርበት ዕለት ነው። እግዚአብሔር አምላካችን ለቅዱሳን ለአባቶቻችን ለነቢያት የተለመናቸው አንድዬና ተከታይ የሌለውን የባህሪ ልጁን ወልደ እግዚአብሔርን ሰው እንዲሆን ወደ ዓለም የላከበትንና ይህንኑ ለማየት ነቢያት አባቶቻችን ሱባኤ የቆጠሩበት ዕለት ነው የዛሬው የመነሻ ቀን። ይህንኑ በማሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ እንዲጾሙ ስርዓት ከሰራችባቸው የጾም የጸሎት፣ የሱባኤ ጊዜያት አንዱ ነው። ጾመ ነቢያት ወይም ጾመ ገና ተብሎ ይጠራል። እንኳን ለዚህ ጊዜ በሰላም አደረሰን አደረሳችሁ። እንግዲህ ጾሙን በሚገባ ጾሙ በሚጠይቀው ሁኔታ ጾመን የጾም የጸሎታችንን ዋጋ ፈጣሪያችን በቸርነቱ እንዲከፍለን ቅዱስ ፍቃዱ ይሁንልን እንላለን። የዘማሪት አዳነች ወልዴ ዝማሬ ነው የዛሬ መርሃ ግብራችንን መጀመሪያ አድርገን ያቀረብ ነው። ሰላም ላንቺ ይሁን ቅድስት እናታችን፣ ለአዳም ልጆች ተስፋ ለሰማይ ቤታችን እያለች ነው የምትዘምረው። ይህ ዝማሬ ከመላከ ሰላም ቀሲስ ታደለ ፊጣ ጋር በመሆን የተዘመረ ዝማሬ ነው። መላከ ሰላም ታደለ ፊጣ ከዘማሪት አዳነች ጋራ በህብረት ከዘመሯቸው ዝማሪያት አንዱ ይህ መዝሙር ነው። ለአዳም ልጆች ተስፋ ለሰማይ ቤታችን ተብላ የተነገረላት ወይም በዚህ ዝማሬ ውስጥ በተደጋጋሚ ስሟ የሚጠራው የእመቤታችን የቅድስት ድንግል ማርያም ስም ነው። እንግዲህ ለሰማይና ለምድር ለፈጣሪና ለፍጡራን መገናኛ ድልድይ መታረቂያ ሰነድ ሆና ያገለገለች እመቤታችን ቅድስት ድንግል ማርያም በተለየ ሁኔታ ደግሞ ለሀገራችን ለኢትዮጵያና በኢትዮጵያ ውስጥ ለሚኖሩ ሰዎች አስራት አድርጎ ፈጣሪያችን በቃል ኪዳን ሰጥቷታልና ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ አማናዊቱ ተስፋችን ብሎ ፈጣሪያችን እንዲታረቀን ለሀገራችን ሰላምን ለሕዝቡን ፍቅር አንድነትን እንዲያድልልን ቅዱስ ፍቃዱ ይሁንልን። የዕለቱን መርሃ ግብር እንግዲህ ቀደም ብለን በጀመርነው ዝማሬ ጀምረናል። ከዝማሬው ተከትሎ ሌሎች ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን መንፈሳዊ ዝግጅቶች ከያሬዳዊ ዝማሬያት ጋር አቀናጅተን ወደ እናንተ ለማድረስ በእኛ በኩል ተገቢውን ቅድመ ሁኔታ ያጠናቀቅን መሆናችንን እንገልጻለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ነቢዩ ሕዝቅኤል የተነበየልሽ ከአዳም ዘር ሁሉ አምላክ የመረጠሽ የሥላሴ ዙፋን የተዘረጋብሽ ንጽሕት አዳራሽ ተስፋችን ቢሰጣቸው ሁሉን ቻይ የሆነው ቸሩ አምላካቸው ወስደው አስረከቡሽ ከቤተ መቅደስ ማደሪያ ልትሆኚ ለመንፈስ ቅዱስ።
ሰላም ላንቺ ይሁን ቅድስት እናታችን፣ የአዳም ልጆች ተስፋ የሰማይ ቤታችን። ሰላም ላንቺ ይሁን ቅድስት እናታችን፣ የአዳም ልጆች ተስፋ የሰማይ ቤታችን።
የሐና ፍሬዋ የኢያቄም ዘር ባንቺ ተከፈተ የተዘጋው በር፣ ባንቺ ቅድስና ጸጋን አግኝተናል፣ በተሰጠሽ ኪዳን ሕይወትን ወርሰናል።
ሰላም ላንቺ ይሁን ቅድስት እናታችን፣ የአዳም ልጆች ተስፋ የሰማይ ቤታችን። ሰላም ላንቺ ይሁን ቅድስት እናታችን፣ የአዳም ልጆች ተስፋ የሰማይ ቤታችን።
በህሊና አምላክ ቀድሞ የነበርሽ ለተከዘው አዳም መጽናኛው የሆንሽ፣ እርግማን ደርሶባት ሔዋን ስታነባ የብርሃን ጸዳል ሆንሽላት አበባ።
ሰላም ላንቺ ይሁን ቅድስት እናታችን፣ የአዳም ልጆች ተስፋ የሰማይ ቤታችን። ሰላም ላንቺ ይሁን ቅድስት እናታችን፣ የአዳም ልጆች ተስፋ የሰማይ ቤታችን።
ከዝማሬው ተመልሰናል። ለዘማሪት አዳነች ወልዴ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ በረከት ረድኤት ፈጣሪያችን ያሳትፈን። የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን ድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንግዲህ የዛሬ የዕለተ ማክሰኞ ህዳር 15 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ከያዛቸው ልዩ ልዩ ዝግጅቶች አንዱ በቅዱሳን መላእክት ተፈጥሮ በአገልግሎታቸውና ለሰው ልጆች ዘላለማዊ ድህነት ከሚያበረክቱት ድርሻ ወይም ከሚሰጡት ጥቅም አንጻር የተካሄደ ውይይት ክፍል 2 ነው ወደ እናንተ የምናደርሰው። አሁን የዚህን ክፍል አንድ ውይይት ከትናንት በስቲያ እሁድ ህዳር 13 ቀን ባስተላለፍነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ማስደመጣችን ይታወሳል። በውይይቱ የሚሳተፉት መምህር ኤልያስ ጽጌና አወያዩ ዲያቆን ታምሩ ደሳለኝ ናቸው። ለሁለቱም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ የክፍል አንድ ውይይታችንን ያቋረጥነው መምህር ኤልያስ ጽጌ የቅዱሳን መላእክት ተራዳኢነት በተለይ ለሰው ልጆች ሕይወት መቃናት ምንድን ነው በሚለው ጥያቄ ላይ እየሰጡ ያሉትን ማብራሪያ አስደምጠን ከፊሉን የተቀረው ለዛሬ ያቆየንበት ነው። ለዚሁ ጥያቄ የሚሰጡትን ምላሽ ነው መነሻ አድርገን ወደ ውይይቱ የምንተላለፈው። ውይይቱን ማስታወሻ በመያዝ እንድትከታተሉ በአክብሮት እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሌላው ዘንዶውን ይዋጉልናል። ዘንዶ የተባለ ሰይጣንን ይወጉልናል፣ ቅዱሳን መላእክት ማለት ነው። ይሄንንም በራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ ማየት እንችላለን። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም ይላል። እኛን የሚዋጋ ክፉ ሰይጣን ዘንዶ ይዋጋናል። ሲዋጋን ደግሞ ቅዱስ ሚካኤል ለኛ ይወጋልናል። ሲወጋልን ደግሞ አሸናፊው ቅዱስ ሚካኤል ነው። ቅዱሳን መላእክት ናቸው። አይችላቸውም ቅዱሳን መላእክት። ከዚያውም ወዲያ በሰማይ ስፍራ አልተገኘላቸውም ይላል። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ይላል። ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ዛሬም የወዳጆቹን ጠላት እግዚአብሔር ይጥላል። በፍላጻ እየተመሰሉ የሚናደፉ ሰይጣናትን ይጥላቸዋል ማለት ነው። መልአኩ ለእኛ ይጥልልናል፣ ይወጋልናል ማለት ነው። ወደ ምድር ይጥልልናል፣ ከሰውነታችን ላይ ያስወግድናል። ጻድቁ አባታችን አቡነ ተክለ ሃይማኖትንም ሰይጣን ሊዋጋቸው ሲመጣ ቅዱስ ሚካኤል ነበር የሚዋጋላቸው የሚጥልላቸው። ሌላው የጎደለንን ያሳውቁናል። እኛ በቅድስና ሕይወት ስንኖር፣ በትሩፋት ስንኖር መላእክት ሲቀርቡን የጎደለንንም ልናሟላ የሚገባ ነገር ያሳውቁናል። ለምሳሌ የሐዋርያት ሥራ ምዕራፍ 10 ቁጥር 4 ላይ መልአኩም አለው ይላል፣ ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ፣ ነገር ግን አንዲት ነገር ቀርታሃለች አለ። የቀረንን ነገር ያሳውቁናል መላእክት። ለምሳሌ ሃይማኖት የሚጎለን ከሆነ፣ ምግባር የሚጎለን ከሆነ፣ ሕጉን መጠበቅ የሚጎለን ከሆነ ከእግዚአብሔር ዘንድ ተልከው ይሄ ጎሎሃል፣ ይሄ እናሟላ ብለው የጎደለንን ከእግዚአብሔር ዘንድ ተልከው ያሳውቁናል። ሌላው መላእክት ለኛ ያላቸው ጥቅም በሌሊትም ሳይቀር ይጠብቁናል። እርግጥ ለሰው ልጅ ሁለት ጠባቂ መላእክት አሉት። አንድ የመዓልት አንድ የሌሊት አሉት። ሰውየው ደግ ከሆነ ቀርበው ሲጠብቁት ያድራሉ፣ እድሜውን አርዝምለት እያሉ ይጸልዩለታል። ክፉ ከሆነ ግን 40 ክንድ ርቀው ይጠብቁታል። ይህንንም በሐዋርያት ሥራ ምዕራፍ 27 23 ላይ ማየት እንችላለን። የእርሱ የምሆንና የማመልከው የእግዚአብሔር መልአክ በዚህ ሌሊት በአጠገቤ ቆሞ ነበርና አለ። እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ ይላል። ሌሊት ቀርበው ሌሊት አጋንንት እንዳያስደነግጡን፣ በሌሊት ጉዳት እንዳይደርስብን፣ አደጋ ጣዮች እንዳይጎዱን የእግዚአብሔር መልአክ በሌሊትም እንኳን ሳይቀር አጠገባችን ቆሞ ይጠብቀናል ማለት ነው። ሌላው በጸሎት ጊዜ ይዳስሱናል። እኛ ትጉሃን ሆነን በትጋት የምንጸልይ ከሆነ መላእክት አይርቁንም፣ ይዳስሱናል። በምሕረት እጅ በበረከት እጅ ይዳስሱናል። ትንቢተ ዳንኤል ምዕራፍ 9:21 ላይ ስንመለከት ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረ ሰው ገብርኤል እነሆ እየበረረ መጣ ይላል። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም ይላል፣ ተናገረኝም እንዲህ አለ ይላል። ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። ዳሰውም አይሄዱም፣ በእጃቸው ብቻ ነክተው አይሄዱም። ማድረግ ያለብንን ነገር ይነግሩ፣ ማስተማር ያለባቸውን ያስተምሩናል፣ መግለጽ ያለባቸውንም ይገልጹልናል። ክፉን ነገር አርቀው የህሊና እረፍት ይሰጡናል፣ በምሕረት እጃቸው ዳሰውን ማለት ነው። ሌላው መላእክት ከዚህ ጋራ የቅዱሳንንም ጸሎት ያሳርጋሉ። ቅዱሳን መላእክት ማለት ነው። በራእየ ዮሐንስ ምዕራፍ 8 ቁጥር 3 ላይ ስንመለከት የዕጣኑም ጢስ ከቅዱሳን ጸሎት ጋራ ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። በመልአኩ እጅ ነው ጸሎታችን የሚያርገው፣ መስዋዕታችን የሚያርገው፣ ጾማችን ጸሎታችን የሚያርገው። መላእክት ብዙ ጥቅም አላቸው። ከብዙ ጥቅማቸው ነው እንግዲህ አንዳንዱን ነው እያየን ያለ ነው። አሁንም መጨረሻው በሕይወተ ሥጋ ብቻ እያለን ሳይሆን ነፍሳችን ከስጋችን ስትለይም ጥቅም አላቸው መላእክት። በዚህ ምድር ላይ እያለን ብቻ አይደለም ማዳን፣ ማማለድ፣ መጠበቅ፣ መርዳት፣ ማጽናናት ብቻ ሳይሆን መላእክት በዕለተ ምጽአትም ስራ አላቸው። ነፍሳችን ከስጋችን ስትለይም ስራ አላቸው። ለምሳሌ መከር ሰብሳቢዎች ናቸው። በነገራችን ላይ መላእክት በማቴዎስ ወንጌል ምዕራፍ 13 ቁጥር 39 ላይ ስንመለከት አጫጆችም መላእክት ናቸው ይላል። ማለት መከሩን የሚሰበሰቡት በዕለተ ምጽአት መከር የሚሰበሰቡትም መላእክት ናቸው። ይህንን ትርጓሜውን በሰፊው ማየት ያስፈልጋል። ነፍስ ከስጋም ስትለይ ወደ እግዚአብሔር ይወስዳሉ መላእክት። ወደ እግዚአብሔር እቅፍ ወደ ገነት የሚያሳርጉት የሚወስዱት መላእክት ናቸው።
እዚህ የሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ ስንመለከት ድሃው ሞተ ይላል። ድሃው የተባለው አልዓዛር ነው። መላእክትም ወደ አብርሃም እቅፍ ወሰዱት ይላል። ነፍሳችን ከስጋችን ስትለይም ጥቅም አላቸው። ነፍሳችንን ሰውየው ደግ ከሆነ ነፍሱ ከስጋው ስትለይ በዝማሬ መላእክት፣ በቅዳሴ መላእክት፣ በይባቤ መላእክት፣ በመዓዛ ገነት ነፍሱ ከስጋው ትለያለች። በመላእክት እቅፍ ታቅፋ ወደ ገነት ትገባለች፣ ወደ እግዚአብሔር ትቀርባለች ማለት ነው። ክፉ የሆነ እንደሆነ ደግሞ መላእክት ጽልመት ይመጡና በጻዕር በገዓር በጭንቀት ነፍሱን ከስጋው ይለያሉ። እየገፉ እያዳፉ ይዘዋት ይሄዳሉ። እግዚአብሔር ፊትም ቀርባ ፍርድ መቀበል ስለማትችል ዛሬ በኃጢአት የተሰነካከለ ሰው ከቤተ መቅደስ 40 ክንድ ርቆ እንደሚሰግድ እሷም ከፈጣሪዋ ፊት 40 ክንድ ርቃ ፍርድ ተቀብላ ወደ ሲኦል ወደ ገሃነም ትሄዳለች ማለት ነው። እና መላእክት ለሰው ልጅ ብዙ ጥቅም አላቸው። አሁን እያየን ያለነው ጥቂቱን ነው። ጥቂቶቹንም ደግሞ አንዳንድ አንዳንድ ለማስረጃ ያህል ከመጽሐፍ ቅዱስ መረጃ እያየን ነው እየተመለከትን ያለነው። መላእክት ለሰው ልጅ ብዙ ጥቅም አላቸው፣ እገዛ ያደርጋሉ፣ እርዳታ ያደርጋሉ እና በዚህ ባጭር ሰዓት ዘርዝረን አንጨርስም።
እግዚአብሔር ይስጥልን መምህራችን፣ በጣም ሰፋ ያለና ጠለቅ ያለ ትምህርት ነው በቅዱሳን መላእክት አገልግሎት ዙሪያ ያስተማሩን። የተወደዳችሁ አድማጮቻችን እንግዲህ ከመምህር ኤልያስ ጋር እያካሄድን ባለው ውይይት በርካታ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። ከመምህራችን ጋር የጀመርነውን ውይይት እንቀጥላለን። እንግዲህ ቅዱሳን መላእክት ቅድም መምህራችን እንደነገሩን የተፈጠሩት ፈጣሪያቸው እግዚአብሔርን ለማመስገን ነው። እንዲሁም ደግሞ በአርአያ ሥላሴ የተፈጠረውን የሰው ልጅ ለመራዳት ነው። ይህን የሰው ልጅ ሲራዱ ደግሞ እንደሚያማልዱን፣ እንደሚጠብቁን፣ እንደሚያጽናኑን በርካታ አገልግሎታቸውን መምህራችን ነግረውናል። ይህ አገልግሎት በዚህ በምድር ስንኖር ብቻ ሳይሆን እንደገና ወደ እግዚአብሔርም ስንሄድ መላእክት ምን እንደሚያደርጉልን አገልግሎታቸው ለእኛ ለክርስቲያኖች ምን ያህል ታላቅ እንደሆነ ቅዱሳት መጻሕፍትን ነው መነሻ አድርገው ሲያስተምሩን የቆዩት። እስቲ ወደ ጥያቄዎቹ እንመለስ። በእነዚህ በቅዱሳን መላእክት አገልግሎቶች ቅድም በሰፊው በዘረዘሩት ካለን የሰዓት እጥረት አንጻር ሁሉንም ባያነሱትም በጣም በርካታ ነጥቦችን አንስተዋልና በእነዚህ የቅዱሳን መላእክት አገልግሎት ግን እኛ ክርስቲያኖች እንድንጠቀም ምንድን ነው ማድረግ ያለብን? የክርስቲያኖች ውስጥ ድርሻ አለ ወይ?
በእነኚህም መላእክት ጥበቃ ወይም እገዛ ለመኖር የመላእክትን ጥበቃ እገዛ ለማግኘት ከኛ የሚጠበቀው ነገር ነቢየ እግዚአብሔር ልበ አምላክ ዳዊት በመዝሙር እንደተናገረው ይትአየን መልአክ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ብሎ እንዳለው የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ከኛ የሚጠበቀው እግዚአብሔርን መፍራት፣ ሕጉን መጠበቅ ከኛ ይጠበቃል። ምክንያቱም እኚህ መላእክት ወደኛ ቀርበው እኛን የሚጠብቁ ለእኛ በጎ ነገር የሚያደርጉልን እኛ እግዚአብሔርን የሚፈራ ከሆነ ነው። ዳዊት እንደነገረን ለእለ ይፈርህዎ ነው ያለው፣ ለሚፈሩት ነው ያለው፣ ለሚፈሩት ለሚያመልኩት ነው ያለው። እግዚአብሔርን በአግባቡ ማምለክ ይጠበቅብናል። ሕጉን መጠበቅ ይጠበቅብናል። ስርዓቱን መጠበቅ ይጠበቅብናል ከኛ። ይሄንን የምናደርግ ከሆነ የእግዚአብሔር መላእክት በሚፈሩት ሰዎች ዙሪያ አለ፣ እግዚአብሔርን በሚፈሩ ዙሪያ፣ እግዚአብሔርን በሚያመልኩ ዙሪያ ይሰፍራሉ አለ። እንደ ድንኳን አጎበር ይጥሉለታል አለ፣ ይጠብቁታል አለ፣ ከክፉ ነገርም ያድኑታል አለ። ከኛ የሚጠበቀው አንድና አንድ ሕጉን መጠበቅ፣ የሰባቱን ጊዜያት ጸሎቶች መጸለይ፣ በጸሎት ተወስኖ መኖር፣ በጾም በጸሎት ተወስኖ መኖር፣ የእግዚአብሔር መላእክት እንዳይርቁን በአንደበታችን ክፉ አለመናገር፣ በዓይናችን ክፉ አለማየት፣ በልባችን ክፉ ነገር አለማሰብ፣ ለእነሱ ክፋት አይስማማቸውም፣ ኃጢአት አይስማማቸውም፣ አልባሌ ቦታ አለመገኘት፣ እግዚአብሔርን እና መላእክት የሚጸየፉትን የሚንቁትን ነገር አለመንካት። ከዛ ርቀን ስንገኝ እነኚህ የእግዚአብሔር መላእክት እኛን ሳይለዩን ሳይርቁን ይጠብቁናል ማለት ነው።
እሺ መምህር እግዚአብሔር ይስጥልን። እንግዲህ ከኛ ከክርስቲያኖች በቅዱሳን መላእክት አገልግሎት ለመጠቀም እሱን መፍራት፣ ፈጣሪያችንን በሕግ በትእዛዙ መኖር በዋነኝነት እንደሚያስፈልግ ነግረውናል። በህዳር 12 እና በህዳር 13 የሚከበሩትን የቅዱሳን መላእክትን የቅዱስ ሚካኤልና የአእላፍ መላእክትን በዓላት ምክንያት በማድረግ ያዘጋጀነው ውይይት ለዕለቱ በዚሁ እንቋጨዋለን። ግን በመጨረሻ መነሳት ያለበት ወይም እርስዎ የሚጨምሩት ርዕሰ ጉዳይ ካለ እስቲ በመጨረሻ እድል ልስጦትና ማጠቃለያ የሚሆን ሀሳብ ቢሰጡን።
ያው ማጠቃለያ የምለው የሰው ልጅ የነዚህን የመላእክት እገዛቸውን ማለት አጽናኝነታቸውን፣ መልካም ነገር አብሳሪነታቸውን ከእግዚአብሔር ዘንድ ተልከው እንደሚጠብቁ ለመረዳት መጀመሪያ ማወቅ አለበት አንድ ሰው ማለት ነው። የተሰወረውንም እንደሚገልጹ፣ ከእስራት እንደሚያስፈቱ፣ ከመከራም እንደሚያድኑ፣ ለእኛም ጥብቅና እንደሚቆሙ ይሄንን የሰው ልጅ መጀመሪያ ስለ መላእክት ምንነት ማወቅ አለበት፣ መማር አለበት። ድርሳናቸውንም ማንበብ አለበት። ድርሳናቸው ሲነበብ መላእክቱ ይመጣሉ፣ ይገኛሉ። ስማቸውን ስንጠራ መልካቸውን መድገም አለብን። ለዚህ ሁሉ ቅድሚያው ግን ስለ መላእክት ነገረ መላእክትን በአግባቡ መማር መረዳት፣ ከተረዳም በኋላ ድርሳናቸውን መድገም፣ ድርሳናቸውን ስንደግም ደግሞ በንጽህና ሆነን ስንደግም መላእክቱ እየመጡ ይጠብቁናልና እኔ የማስተላልፈው መልእክት የሰው ልጅ የመላእክትን ጥቅም በአግባቡ እንደ ዳንኤል ቢረዳ፣ እንደ ዳንኤል ቢያውቅ፣ ዳንኤል በአግባቡ የመላእክትን ተራዳኢነት አውቆ ተረድቶ ትምክቱ ሁሉ በመላእክት ነው። እኛ አሁን ሰው እንዲረዳን ስናስብ አጎታችን፣ አክስታችን፣ ዘመድ፣ ባለስልጣን ወገኖቻችን እንደሚረዱን የምንመካለን። ዳንኤል ግን በምንም በምንም አይመካም ነበር። የሚመካው በመላእክት ተራዳኢነት ነበርና እንደዚህ ደግሞ በአዳኝነታቸው ለመመካት ማንነታቸውን በአግባቡ ተፈጥሯቸውን ማወቅ፣ መረዳት፣ መገንዘብ ያስፈልጋል።
እሺ እንግዲህ እግዚአብሔር ይስጥልን። የተወደዳችሁ አድማጮቻችን ከመምህራችን ከመምህር ኤልያስ ጽጌ ጋራ በቅዱሳን መላእክት አገልግሎት ዙሪያ ያደረግነውን ውይይት እዚህ ጋር እንቋጫለን። መምህራችን እዚህ ድረስ መጥተው ላነሳናቸው በርከት ያሉ ጥያቄዎች ሰፋ ያለ መጽሐፍ ቅዱሳዊ የሆነ ኦርቶዶክሳዊ የሆነ ትምህርት ምላሽ ስለሰጡን በልዑል እግዚአብሔር ስም እናመሰግናለን። ቃለ ሕይወት ያሰማልን። ረጅም የአገልግሎት እድሜ ፈጣሪያችን ይስጥልን። ቅዱሳን መላእክት ሁላችንን የሚጠብቁን።
ከውይይቱ ተመልሰናል። በውይይቱ ለተሳተፉት ለመምህር ኤልያስ ጽጌና ለዲያቆን ታምሩ ደሳለኝ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን እንላለን። የተወደዳችሁ አድማጮቻችን ከውይይቱ በርካታ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። በዚህና በሌሎች ዝግጅቶቻችን ላይ ለሚኖሯችሁ ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0111 55 33 98 ደግመዋለሁ፣ በ0111 55 33 98 እንዲሁም በ website አድራሻችን radioradio@eotcmk.org ብላችሁ ልታደርሱን ትችላላችሁ። ስለ ሁሉ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ከዚህ በማስከተል በማህበረ ሰላም ዘማሪያን የተዘጋጀውና ከቁጥር 1 ካሴታቸው ላይ ያገኘነውን ዝማሬ ነው የምንጋብዛችሁ። እልፍ አእላፋት ወትእልፊት ቅዱሳን ንጹሐን መላእክት ቆሙ ለአገልግሎት ጸንተው በአንድነት እያሉ ነው የሚዘምሩልን። እንግዲህ ባሳለፍነው ሳምንት ከተከበሩ በዓላት መካከል የሊቀ መላእክት የቅዱስ ሚካኤል በዓለ ሲመትና የአእላፋት መላእክት በዓል ይገኙበታል። ይህንኑ መሰረት አድርገን ነው ዝማሬውን የምንጋብዛችሁ። በቅዱሳን መላእክት ፈጣን ተራዳኢነት እኛን ሁላችንን ከጥፋት ከመከራ ፈጣሪያችን ይታደገን፣ ሀገራችንን በቸርነቱ ሰላም ያድርግልን። ዝማሬውን ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ተደግፎ ሳጥናኤል ወደቀ ጸጋውን ተገፎ። እልፍ አእላፋት ወተልእክት ቅዱሳን ንጹሐን መላእክት ቆሙ ለአገልግሎት ጸንተው በአንድነት ቅዱስ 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 አምላክ በማለት። ቅዱሳን መላእክት በእምነት የጸናችሁ በታላቅ አክብሮት ሰላም እንበላችሁ። ስግደት ዘበጸጋ እንስገድላችሁ። እልፍ አእላፋት ወተልእክት ቅዱሳን ንጹሐን መላእክት ቆሙ ለአገልግሎት ጸንተው በአንድነት ቅዱስ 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 አምላክ በማለት። እልፍ አእላፋት ወተልእክት ቅዱሳን ንጹሐን መላእክት ቆሙ ለአገልግሎት ጸንተው በአንድነት ቅዱስ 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 አምላክ በማለት።
ከዝማሬው ተመልሰናል። ዝማሬውን ላቀረቡልን ለማህበረ ሰላም ዘማሪያን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን እንላለን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው ወግ ነው። የዛሬው ወግ ርዕሱ ቀጠሮ የሚል ነው። ይህ ወግ እንግዲህ በሐመር መጽሔት አማካይነት ታትሞ ለአንባቢያን የደረሰ ነው። ለሬዲዮ አድማጮቻችን በሚሆን መልኩ ተዘጋጅቷል። አቅራቢው ወንድማችን ሳሙኤል ገድሉ ነው። ለወንድማችን ሳሙኤል ገድሉና ለሐመር መጽሔት ዝግጅት ክፍል አባላት እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን በቀጥታ ወደ ወጉ እንተላለፋለን። በርካታ ትምህርቶችንም እንደምታገኙበት ተስፋ እናደርጋለን። በጥሞና ተከታተሉት።
ቀጠሮም ይድረስ ለነገባይ ወንድሜ፣ ከእኔ ከነገባዩ ሰላም እግዚአብሔር ይበዛልህ ዘንድ እየተመኘሁ ትናንትን በሰላም አሳልፎ ለዛሬ ያደረሰን አምላከ ቅዱሳን የተመሰገነ ይሁን፣ አሜን። ወንድሜ ሆይ፣ ብዙ ጊዜ እግዚአብሔር ሲጠራን ነገ የማለታችን ምስጢር ባይገባኝም ዛሬ ግን ያጋጠመኝን ላውጋ። ውድ ወንድሜ፣ አስታውሳለሁ ከዛሬ 10 ዓመት በፊት አንድ በቤተ እግዚአብሔር የሚኖር ወንድሜ ወደ ቤተ ክርስቲያን እንሂድ ሲለኝ የሰጠሁት መልስ ምንጊዜም ቢሆን አይረሳኝም። ነገ እንሄዳለን ነበር ያልኩት። ይኸውልህ ታዲያ በነገ ያስጀመረኝ ጠላት ሁሉንም ነገሬን ለነገ ብቻ አድርጎታል። ሁልጊዜ ነገ ስል ብዙ እጅግ ብዙ ትናንቶችን አሳልፌ አሁንም ሌላ ነገን እየጠበቅኩ ነው። ያኔ ታዲያ ያ ወንድሜ የዋዛ አልነበረምና በቃለ እግዚአብሔር ጎሰም አድርጎኝ የነገው ቀጠሮ ተለውጦ ወዲያውኑ ወደ ቤተ ክርስቲያን ሄድን። የሚገርመኝ ግን ያኔ ነገ ያልኩት ምንም የምሰራው ስራ ሳይኖረኝ መሆኑ ነው። ከዚያ በኋላ ቃለ እግዚአብሔር እየተማርኩ አብረውኝ ያሉ ወንድሞች አገልግል እንጂ እስከ መቼ ትጠብቃለህ ሲሉኝ መልሴ ያው ነገ ነበረ። አንድ ሰሞንስ ባይገርምህ ስሜን ራሱ ቀይረውት ሚስተር ነገ ይሉኝ ጀምሮ ነበር እነዚያ ወንድሞች። ለነገሩ ቢያንሰኝ እንጂ አይበዛብኝም። ምን እንደሆነ ታውቃለህ? የቁርስ ሰዓት ደርሶ ታላቅ ወንድሜ ና ቁርስ እንብላ ሲለኝ የመለስኩለት ቆይ ነገ ስለው ከት ብሎ ሲስቅብኝ አፈርኩና ወዲያውኑ ለራሴ ቆይ ብቻ ነገ ይህን ነገ የምለውን መተው አለብኝ አልኩ። ግን ያም ራሱ ሌላ ነገ መሆኑን ያስተዋልኩት ዘግይቼ ነበረ።
ይኸውልህ ታዲያ ያኔ የሁለተኛ ደረጃ ተማሪ እያለን በሰንበት ትምህርት ቤት የምንማረው ትምህርት ልቦናው የተሰበረ ወንድሜ አንድ ዕለት ማታ ለምን ንስሐ አንገባም? ንስሐ አባትም የለንም፣ ስለዚህ ንስሐ አባትም መያዝ አለብን ብሎ ሲያማክረኝ አሁንም መልሴ ነገ ስለነበረ በመልሱ የተበሳጨው ወንድሜ ቆይ አንተ እስከ መቼ ነው ነገ ነገ የምትለው? ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያ ዓመት እንኖራለን፣ እንነግድማለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ያዕቆብ ምዕራፍ 4 ከቁጥር 19 የሚለውን የቅዱስ ያዕቆብ ቃል ጠቅሶ ሲገስጸኝ ልቤ አሁንም ያው ነገውን ያንጎራጉር ነበረ። ያን ቀን ወንድሜ የልቦናዬን መደንደን ተመልክቶ ለብቻው ሄዶ ንስሐ እንደገባ ብሎም ለሌላ ክብር እንደበቃ በሌላ ጊዜ አስተዋልኩ። እኔ ግን ዛሬም ብዙ ነገሮች ካለፉ በኋላ እግዚአብሔር ፈቅዶ ወደ ከፍተኛ ትምህርት ሳልፍ ግን ለራሴ የገባሁትን ቃል ልንገርህ። በቃ ኮሌጅ እንደገባሁ መንፈሳዊ ሕይወት ግቢ ውስጥ ጥሩ ነው ሲባል ስለሰማሁ ወዲያውኑ ንስሐ ገባለሁ ነበር ያልኩት። ይህም አንድ ነገ መሆኑን አስተዋልኩ። ከዚያማ ምን ሆነ መሰለ፣ ግቢ ውስጥ እንደገባሁ ለሀገሩም አዲስ ስለሆንኩኝ ቆይ ሀገሩን ልልመደው አልኩና ሌላ ነገ ቀጠርኩ። ካህናቱንም እስከማውቃቸው ብዬ ሌላ ነገ። በዚህ መሃል ትምህርት በደንብ ተጀመረና ወከባ ሆነ። የፍሬሽ ነገር ደግሞ 5 ደቂቃ እንኳን እንደተኛ ጓደኞቹ ሁሉ ጥናት የጨረሱ ነው የሚመስለው። በቃ አሁን አይመቸኝም፣ እግዚአብሔር ደግሞ የማያውቀው ነገር የለም። አሁን ንስሐ ስገባ፣ ስጾም፣ ስጸልይ፣ ስሰግድ ጊዜ አይኖረኝም። ስለዚህ በእረፍት አልኩና አሁንም ሌላ ነገ ቀጠርኩ። በእረፍት ግን መቼም ፍሬሽ ናፍቆቱ መከራ ነው። ፈተና ጨርሼ በቀጣዩ ቀን እንኳን የነገ ቀጠሮ ንስሐ ትዝ ሊለኝ ወደ ቤተሰቦቼ ሄድኩ። የተመለስኩትም ዘግይቼ ስለነበር ትምህርት ተጀምሮ ነበር የደረስኩት። ያን ለማስተካከል ደፋ ቀና እል ጀመረ። አሁንማ ከነጭራሹ ተረስቷል ንስሐ። ወደ ኋላ መረጋጋት ስጀምር የነገ ቀጠሮዬ ትዝ እያለኝ ሕሊናዬ ሰላም አጣ። ቢሆንም በዚያ መከረኛ የጊዜ እጥረት አሳብብኩና ለክረምት ቀጠርኩ። ምናልባትም በሕይወቴ አንድ ሺኛው ነገም ሳይሆን አይቀርም። ክረምት ደግሞ በጥናት የተጎዳ ሰውነቴን ለመጠገን መልሶ መቋቋምና ግንባታ ፕሮጀክት ከፍቼልህ አረፍኩ። እንኳን ንስሐ መግባት ትዝ ሊለኝ ወንድሞቼንም ርቄ ከረምኩ። የሚገርመኝ አሁንም ቢሆን ሌላ ነገ ከመቅጠር ወደ ኋላ አለማለቴ ነው። ክረምት ላይ የቀጠርኩት ግን ምን መሰለ? አዎ ሁለተኛ ዓመት ትምህርት ይቀላል ይባላል። ስለዚህ ትክክለኛው ጊዜ ያኔ ነው። በዚያን ጊዜ ንስሐ እገባለሁ ነበር ያልኩት። እርሱም ሲደርስ ትምህርቱን እንደጠበቅኩት አልቀለለልኝም። ጥድፊያ ሆነ። ታዲያ አጅሬ ሕይወቴ አሁን የ department ፉክክር ስለሆነ ወደ ኋላ ውጤት ለመያዝ መስራት አለብኝ አልኩ። ሌላ ነገር እንዲህ እያልኩ ከአንደኛ ዓመት ለእረፍት፣ በእረፍት ለሁለተኛ ዓመት፣ ሁለተኛ ዓመት ለክረምትና ለቀጣዩ ዓመት ስቀጥር 4 ዓመት እንደዋዛ አለፈ። ታዲያ አሁንም ለቀጠሮ የቦዘንኩ እንዳይመስልህ፣ ቀጠሮውም የዋዛ እንዳይመስልህ፣ ትልቅ ነገ ነው። ደግሞ ትልቅ ነገ እንዴት ያለ ነው እንዳትለኝ። የአራተኛ ዓመት ትምህርት በብዛቱና በመመረቂያ ጽሑፍ ዝግጅት ሲያዋክበኝ፣ በዚያ ላይ የ assignment ኡ ብዛት ፋታ ሲነሳኝ አምና የቀጠርኩትን ዘንግቼ ምዬ ተገዝቼ ለራሴ ሌላ ነገ ቀጠርኩ። አዎ ለካ ተማሪነት ለንስሐና ለመንፈሳዊ ሕይወት አይመችም። ደግሞ ምግቡ ያስቸግራል። የጾም ምግብ ማግኘት አይቻልም። ለንስሐ የሚመቸው ከምረቃ በኋላ ነው። ስለዚህ ተመርቄ ወደ ስራ ቦታ እንደሄድኩ በቃ ያኔ ትክክለኛ ጊዜ ነው አልኩ። ይኸውልህ ትልቅ ነገ ያልኩት ይሄንን ነው። ግን ወንድሜ ተማሪነት ለመንፈሳዊ ሕይወት አይመችም። ኧረ በፍጹም። አስታውሳለሁ ያኔ ተማሪ እያለሁ የዶርም ጓደኞቼ ሳይቀር ደረቅ እንጀራ እየበላ አንዳንዴም በቃሪያና በቲማቲም ይጾም እንደነበር። ግን የሚሰጠኝ ምክንያት እባክህ የሰሞኑ ምግብ አልተመቸኝም ነበረ። የካፌ ምግብ ደግሞ ብዙ ጊዜ ስለማይስማማኝ እኔም አልቃወመውም። ይባሱን ብዬ የተሰጠኝን ጨርሼ በልቼ እየመጣሁ ከዶርም የእርሱን ቃሪያና ቲማቲም እሻማው እንደነበር ሳስበው ይገርመኛል። ሌሎች ወንድሞቼም ከግቢ ውስጥ ከሀገር ቤት ያስመጡትን በሶ ብቻ እየተመገቡ ከካፌ የሚሰጣቸውን የበሰለ ምግብ ለእኔ ቢጤ ይሰጡ ነበረ። የእነርሱ ምክንያት ምግቡ አልስማማ አለ ነበረ። ሚስጥሩ የተገለጸልኝ አሁን ነው። እነ ነብዩ ዳንኤልና ሰለስቱ ደቂቅ በአረማውያን ሀገር ለ10 ቀን ፈትነን አይደል ያሉት?
በሽምብራና በውሃ ብቻ የንጉሱን ምርጥ ምግብ ንቀው በጾም ጸሎት እየተጉ በመጨረሻ የዘመኑ የትምህርት ሰቃዮች የሆኑት እነርሱ ነበረ። ይገርማል። ጥሩ ውጤት ለማምጣት ከመንፈሳዊ ሕይወት ሽሽት ነበር። ግን እኔ ይዤ የወጣሁትና ከላይ የጠቀስኩልህ ወንድሞች ውጤት ሲነጻጸር የትና የት ተገናኝቶ። በእርግጥ ማጥናት መስራት ተገቢ እንደሆነ አምናለሁ። ግን ከመንፈሳዊ ሕይወት ወደ ኋላ አያሰኝም። ይልቁንም የበለጠ እንደሚያበረታታ ነው የምተረዳሁት። ውድ ወንድሜ፣ ጌታችን በወንጌል የቀኑ ክፋቱ ይበቃዋልና ለነገ አትጨነቁ ያለውን ታስታውሰዋለህ። በሌላ ቦታም እንዲህ ጌታችሁ ነገ ወይም ዛሬ በየትኛው ዓመት እንዲመጣ አታውቁምና ተዘጋጅታችሁ ኑሩ የሚለውን ቃል በተደጋጋሚ እያነበብኩ ልቤ በነገ መደንደኑን ሳስብና እግዚአብሔር የኔን ቀጠሮ ማብዛት ሳይመለከት እስከ ዛሬ ታግሶ እንዳቆየኝ ሳስብ ጌታዬን ለማመስገን ቃላት ያጥረኛል። አንድ ጊዜ የሐመር መጽሔትን ሳነብ እንዲህ ይላል። መጽሐፍ ቅዱስ ያንሱና አንድ ገጽ ገልጸው ያገኙትን ቃል በዚህ ቦታ ላይ ይጻፉ ይልና ለዚህም ክፍት ቦታ ተሰጥቶታል። እኔም ያንን ለመጻፍ መጽሐፍ ቅዱስ አንስቼ ስገልጽ የመጣው ቃል ምን የሚል እንደሆነ ታውቃለህ? ቀን የሚያመጣውን አታውቅምና ነገ በሚሆነው አትመካ። መጽሐፈ ምሳሌ ምዕራፍ 27 ከቁጥር 1 የሚለው ነበረ። ያን ቀን የደነገጥኩትን ድንጋጤ መቼም ለመግለጽ ይከብደኛል። እግዚአብሔር አምላክ ራሱ በአካል ወርዶ የገለጸልኝ ነው የመሰለኝ። ታዲያ ልቤ ከድንጋይ የጠጠረ ነውና ለነገ አትቅጠር እየተባለ እንኳን አሁንም ሌላ ነገ ይቀጥር ነበረ። ውድ ወንድሜ፣ ፈረንጆቹ ቀጠሮ ለነገ ማለት የጊዜ ሌባ ነው እንደሚሉት የቀጠርኩት ነገ ሁሉ ጊዜን ከመስረቅ ውጭ የፈየደልኝ አንዳች ነገር አልነበረም። የማስበው ሁሉ እንደምጠብቀው ሆኖ አላገኘሁትም። ይኸውልህ ታዲያ ያኔ የአራተኛ ዓመት ተማሪ እያለሁ የቀጠርኩለት የሥራ ዓለም እንደጠበቅኩት የተመቸ ሆኖ አላገኘሁትም። ኧረ እንዲያውም የባሰ ነው። ወደ ተመደብኩበት ቦታ ከደረስኩ በትንሽ ቀናት ወንድሞችን ተዋወቅኩና በቤተ ክርስቲያን ሱታፌን ጀመርኩ። አሁንም ከምንም ጊዜም በበለጠ የቀጠርኩትን የነገ ቀጠሮ እረፍት ነስቶኛል። ስለዚህ በመጀመሪያ የንስሐ አባት ለመያዝ በአጥቢያው ወደሚገኝ ቤተ ክርስቲያን ሄድኩኝ። በቤተ ክርስቲያኑ ስደርስ ቃል ልቤን ፈንቅሎ አስለቅሶኛል። አይ ሰዎችን ማጥናት ያስፈልገኛል፣ ደግሞ የአካባቢውን መንፈሳዊ እንቅስቃሴ ማወቅ አለብኝ፣ ካህናቱንም በደንብ ማወቅ አለብኝ ነበር ያልኩት። ይህንን ቃል አሁንም ሳስታውሰው በራሴ አዝናለሁ። አስተዋልክልኝ ወንድሜ? አሁንም በሌላ ቀጠሮ ነገ ራሴን እየደለልኩ ነው። ምናልባትም ከትዳር በኋላ ሌላ ነገር ልቀጥር ነው። ምናልባትም ሁኔታዬን ሁሉ ሳስተውለው አሁን ተጠርተሃል የሚል መልእክት ቢደርሰኝ ነገ ማለቴ አይቀር ይመስለኛል። እንዲህ እንዲህ እያለ ሕይወቴ በነገ የተጀመረ፣ በነገ ያደገ፣ በነገ የተፈጸመ እንዳይሆን በመስጋቴ ነገን ለመተው ቢያንስ እንኳን ምንም ላለማለት ለራሴ ማልኩ። እነሆ የመዳን ቀን አሁን ነው ቅዱስ ጳውሎስ ያለውን ቃል መርህ ላድርግ። በዚህም መሰረት ነገዬን ሁሉ ትቼ ዛሬ ሁሉንም ልሰራ ተዘጋጀሁ። ውድ ወንድሜ፣ አይመቸኝም ነገ ማለት በክርስትና ተገቢ እንዳልሆነ ላስገነዝብህ እወዳለሁ። በክርስትና ነገሮችን መፈጸም ያለብን ስለተመቸን መሆን የለበትም። በጊዜውም አለጊዜውም ጽና እንዳለ ቅዱስ ጳውሎስ ስራችን በጊዜና በቦታ የተወሰነ ስለተመቸንና ስላልተመቸን መሆን የለበትም። ተማሪነት ወይንም ሰራተኛነት፣ በማናውቀው ወይንም በምናውቀው ሀገር መኖራችን ወዘተ ክርስትናችንን ሊገድበው አይገባም። ቅዱስ ዮሴፍ በባዕድ ሀገር፣ አብርሃም አባታችን ወገኖቹን፣ እነ ቅዱስ ጳውሎስ በእስር ቤት፣ ሙሴ በንጉሥ ቤት የሚገኝ ተድላ መከራና ደስታ ከመንፈሳዊ ጉዟቸው አላደናቀፋቸውምና። ውድ ወንድሜ፣ ብንረዳው እኮ ለእኛ የሚሻለን የአባታችንን ቤት ነው። ቅዱስ ዳዊት ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አይደል ያለው? በእውነት ከእርሱ ርቀን የት ልንሄድ የት ልንደርስ? ጥበብና ዕውቀት ብንል ለብላቴናው ንጉሥ ሰለሞን የሰጠ፣ ሀብት ብንል ተዝቆ የማያልቅ ሀብተ መንፈስ ቅዱስን የሚያጎናጽፍ፣ ክብር ብንል ዮሴፍን በባዕድ ሀገር ንጉሥ ፊት ሞገስ እንዲያገኝ ያደረገ አባት የት ይገኛል? ውድ ወንድሜ፣ ከዚያ በኋላ ነገሮች ሁሉ ሲምታቱብኝ፣ ጠላት ተስፋ ሲያስቆርጠኝ መሰለኝ ለምን ራሴን ደብቄ አልኖርም ማለት ጀመርኩ። የሚያሳዝነው ግን ይህን የምለውን ምንም የሚደብቅ ነገር ሳይኖረኝ መሆኑ ነው። ይህ አባባል ግቢ ያለሁ ብዙ ወንድሞች ሲያነሱት እሰማ ነበረ። በስራ ዓለም ራስን ደብቆ መኖር ነው የሚሻለው፣ ከህብረተሰቡ ጋር ከተቀላቀሉ ብዙ ነገሮች ነው የሚመጣው በሚል። ይህን ግን ራስን ለማጥፋት መዘጋጀት እንደሆነ ነው የተረዳሁት። አባቶቻችን ራሳቸውን ቢደብቁ ክብራቸው ተትረፍርፎ ለከንቱ ውዳሴ እንዳያጋልጣቸው መከልከላቸው ነው። እኛ ግን ምናችን ነው የሚደበቀው? ውድ ወንድሜ፣ አሁንስ እግዚአብሔር ይመስገን እንደኔ ድካም ሳይሆን በቸርነቱ ራሴን ለንስሐ አዘጋጅቼ ወደ ቤቱ እየገሰገስኩ ነው። ለነገ አይደለም፣ አሁን። እነሆ የመዳን ቀን አሁን ነው አይደል ያለው ቅዱስ ጳውሎስ። በሌላ ደብዳቤ እስክንገናኝ ጥሩ የንስሐ ጊዜ እመኝልሃለሁ።
የተወደዳችሁ አድማጮቻችን ከወጉ ተመልሰናል። ቀጠሮ የሚል ርዕስ ካለው ከዚህ ወግ በርካታ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። እንግዲህ ብዙ ጊዜ የብዙዎቻችን ልማድ ሆኖ ከሚታዩና በክርስቲያናዊ ጠባይ ሊታረሙ ከሚገባቸው ልማዶች መካከል አንዱ ለነገ ብሎ ዛሬ ሊከወን ወይም ዛሬ ሊፈጸም የሚገባውን ነገር የማሳደር ወይም የመቅጠር ተግባር ነው። እንዲህ ያሉ ልማዶች በእጃችን የገቡትን መልካም እድሎች የሚያርቁ ወይም የሚያጠፉ ብቻ ሳይሆን አንዳንድ ጊዜ ከዘላለማዊ ድህነታችንም ጋራ ተያይዘው ወደ እኛ የቀረቡትን የእግዚአብሔርን መልካም ስጦታዎች የሚያሳጡ ሆነው ይታያሉ። ለምሳሌ ንስሐ ልንገባበት በሚገባው ዘመናችን እንደገና ደግሞ ወጥተን ወርደን ተመላልሰን ፈጣሪያችንንና ቤተ ክርስቲያናችንን ልናገለግልበት ደስ ልናሰኝበት የምንችልበት ጉልበታችን ሳይዝል ሳይደክም ልንሰራቸው የሚገቡ ተግባራትን ለነገ፣ ለሚቀጥለው ዓመት፣ ለሚቀጥሉት 10 ዓመታት በሚሉ በጣም ደካማ ምክንያቶች እያሳበብን ወደፊት የምንገፋበት ሁኔታ ነው። ይህ ግን በጣም ሊታረም የሚገባ ትክክለኛ ያልሆነ አስተሳሰብና አነጋገር ወይም ልማድ ነው። እንግዲህ በመጽሐፈ መክብብ ላይ ከተሰጡት ምክሮች አንዱ ከዚሁ ጋር ተያይዞ የተሰጠው ምክር ይገኝበታል። ይኸውም የጭንቀት ቀን ሳይመጣ በጉብዝናህ ወራት ፈጣሪህን አስብ ተብሎ የተነገረው ነው። ዛሬ መስራት የምንችለውን ነገር በፍጹም ለነገ ብሎ ማሳደር እንደማይገባ የተረዳን ይመስለኛል። ከወጉ ከተረዳናቸው ጉዳዮች አንዱ ይህ ነው። ብርሃነ ዓለም ቅዱስ ጳውሎስም ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ላይ ከአስተላለፈው መልእክት ውስጥ አንዱ ከዚሁ ጋር የተያያዘ ነው። ይኸውም በተወደደ ሰዓት ሰማሁህ፣ በማዳንም ቀን ረዳሁህ ይላልና ጌታ። የተወደደው ሰዓት አሁን ነው፣ የመዳንም ቀን ዛሬ ነው ብሎ እንደተናገረ ይህችን የተመጸወትናትን ዛሬ በፍጹም ለነገ ብለን በማናውቀውና እንኖርበት ዘንድ እርግጠኞች ባልሆነው ነገ ላይ ማሳደር ተገቢ አይደለም። የተሰጠንን ጊዜ በአግባቡ እንድንጠቀም ፈጣሪያችን በቸርነቱ ይርዳን እንላለን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል በሊቀ መዘምራን ይልማ ኃይሉ የተዘመረ ዝማሬ ነው ወደ እናንተ የምናደርሰው። የዝማሬው ሐሳብ ቀደም ብሎ በወንድማችን በሳሙኤል ከቀረበው ወግ የተለየ መልእክት የለውም። ዘማሪ ይልማ ኃይሉ በማዳኔ ቀን ጠራሁህ ይለናል ጌታ። ዛሬ እንመለስ በእውነት ሳናመነታ፣ ነገ ለራሱ አውቆበት ለነገው ሰው ነው፣ የእኛ ቀን ዛሬ መሆኑን ሁሉም ይረዳው እያለ ነው የሚዘምርልን። እንግዲህ ዝማሬውን በማስተዋል አብረን ከዘማሪ ይልማ ኃይሉ ጋር እንድንዘምር እንጋብዛለን። የተወደዳችሁ አድማጮቻችን አሁንም የምትከታተሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የዕለተ ማክሰኞ የህዳር 15 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ ዝግጅታችንን ነው።
ዛሬ እንመለስ በፍጥነት ሳናመነታ፣ ነገ ለራሱ አውቁበት ለነገው ሰው ነህ። የእኛ ቀን ዛሬ መሆኑ ሁሉም ይረዳል። ለንስሐ ነው የሰጠህ ይህንን ጊዜ፣ ነገ ሳይመጣ ታጅቦ በሞት ትካዜ በሞት መዳፍ ነን ሰዎቹ እንዳንዘነጋ እንሄዳለን ለፍርዱ እፈጣሪ ጋር። በማዳን ቀን ጠራሁ ይለናል ጌታ። ዛሬ እንመለስ በፍጥነት ሳናመነታ፣ ነገ ለራሱ አውቁበት ለነገው ሰው ነህ። የእኛ ቀን ዛሬ መሆኑ ሁሉም ይረዳል። የነገን ነገር ማናውቁ ይተማመና፣ ዛሬ ነው መዳን በእውነት ኑ ተብለንሃ። የእግዚአብሔር ጥሪ ካወቅነ እጅግ ኃያል ነው። በፍቅሩ ስቦ ለማልሃ እጁ ሰፊ ነው። በማዳን ቀን ጠራሁ ይለናል ጌታ። ዛሬ እንመለስ በፍጥነት ሳናመነታ፣ ነገ ለራሱ አውቁበት የነገው ሰው ነህ። የእኛ ቀን ዛሬ መሆኑ ሁሉም ይረዳል። ጌታ በረከት በእጁ ሞልቶ ተርፎታ፣ በእግዚአብሔር ታመን በጽድቁ ልብህ ይረካ። እንደ ወንዞቹ ሰላምህ ተርፎ ይፈሳል። የአምላክ በረከት ሁልጊዜ ይከተልሃል። በማዳን ቀን ጠራሁ ይለናል ጌታ። ዛሬ እንመለስ በፍጥነት ሳናመነታ፣ ነገ ለራሱ አውቁበት የነገው ሰው ነህ። የእኛ ቀን ዛሬ መሆኑ ሁሉም ይረዳል። የእኛ ቀን ዛሬ መሆኑ ሁሉም ይረዳል።
ከዝማሬው ተመልሰናል። ዝማሬውን ላቀረበልን ለሊቀ መዘምራን ይልማ ኃይሉ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን፣ እንግዲህ እስካሁን ድረስ ወደ እናንተ ይደርሱ ከነበሩ ዝግጅቶቻችን በርካታ ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። አንድ ዝማሬ ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ምስክርነቱን ገለጸ ቂርቆስ ሕፃን፣ ምስክርነቱን ገለጸ ቂርቆስ ሕፃን፣ በእሳት ተፈትኖ አለፈ ፈተናውን፣ በእሳት ተፈትኖ አለፈ ፈተናውን። ደስ ይበለን። ቂርቆስ ኢየሉጣ ሁለቱም ባንድ ልብ ምንኛ ጨከኑ። ቂርቆስ ኢየሉጣ ሁለቱም ባንድ ልብ ምንኛ ጨከኑ። ተቃቅፈው ሲገቡ ወደ እሳት ጋኑ፣ ተቃቅፈው ሲገቡ ወደ እሳት ጋኑ። ምስክርነቱን ገለጸ ቂርቆስ ሕፃን፣ ምስክርነቱን ገለጸ ቂርቆስ ሕፃን፣ በእሳት ተፈትኖ አለፈ ፈተናውን፣ በእሳት ተፈትኖ አለፈ ፈተናውን። ደስ ይበለን። ሕፃንና እናቱ በእሳቱ ሲዋኙ ያለምንም ፍርሃት፣ ሕፃንና እናቱ በእሳቱ ሲዋኙ ያለምንም ፍርሃት፣ ገብርኤል ተላከ እነሱን ለማውጣት፣ ገብርኤል ተላከ እነሱን ለማውጣት። ምስክርነቱን ገለጸ ቂርቆስ ሕፃን፣ ምስክርነቱን ገለጸ ቂርቆስ ሕፃን፣ በእሳት ተፈትኖ አለፈ ፈተናውን፣ በእሳት ተፈትኖ አለፈ ፈተናውን። ደስ ይበለን። በርዶና ቀዝቅዞ የእሳቱ ነበልባል በጌታችን መስቀል፣ በርዶና ቀዝቅዞ የእሳቱ ነበልባል በጌታችን መስቀል፣ ሁለቱም ሰማዕታት ተጎናጸፉ ድል፣ ሁለቱም ሰማዕታት ተጎናጸፉ ድል።
ከዝማሬው ተመልሰናል። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ህዳር 15 ቀን 2013 ዓ.ም ለተማክሰኞ ያዘጋጀነው የአንድ ሰዓት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። አብራችሁን ስለቆያችሁ ዝግጅቶቻችንንም ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። እንግዲህ በነቢያት መጽሐፍ ላይ በስፋት እንደተጻፈው አቤቱ ሰማያትን ቀደህ ብትወርድ ምን አለበት ተብሎ አባታችንና አምላካችን ፈጣሪያችንና ጌታችን ከሦስቱ አካላት አንዱ አካል እግዚአብሔር ወልድ ሰው ሆኖ ሰውን እንዲያድን ነቢያት ሱባኤ የቆጠሩበትና ትንቢት የተናገሩበት እንዲሁም በጾም በጸሎት የሰነበቱበትን ሁኔታ በማስታወስ ይህንኑ ጾም ለበረከት የምንጾመው ጾም ዛሬ ተጀምሯል። ይህንን ጾም ፈጣሪያችን በሚወደው መንገድ እንድንፈጽመው ቅዱስ ፍቃድ ይሁንልን እንላለን። ጾሙን በሰላም አስጀምሮ በሰላምም እንዲያስፈጽመን የፈጣሪያችን ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የቅዱሳን ሐዋርያት፣ የቅዱሳን ነቢያት፣ የቅዱሳን ጻድቃን ሰማዕታት ሁሉ ጸሎትና ረድኤት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የድምፀ ተዋሕዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ ወደ እናንተ መድረሳቸውን ይቀጥላሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ በመመኘት የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ አብሬያቸው የቆየሁ እኔ ዲያቆን ዮሴፍ ይኩኖ አምላክ በዚሁ እሰናበታለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።